ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ራሄል ነኝ ከዜማ ቲዩብ። እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ዛሬ ደግሞ በቤታችን ውስጥ የምንመገበው ነገር ግን ደግሞ ለቆዳችንን መጠቀም የምንችለው የፊት ማስክ ልንሰራበት እንዲሁም ደግሞ ለአይናችን እዚህ ስር ለጥቁረት የሚሆን ቤታችን ውስጥ ባለን ነገር በተለያዩ ውህዶች መስራት የምንችለውን የኪዊ ታውቁታላችሁ ብዙዎቻችሁ አሰራር ነው ይዤላችሁ የመጣሁት ማለት ነው። በጣም በቀላል መንገድ፣ ነገር ግን ይሄንን ለአንድ ሳምንት ተከታታይ ከተጠቀማችሁት ለተለያየ ነገር የሚሆን ነው። በተለያየ ነገር እሰራላችኋለሁ በተከታታይ ማለት ነው። የዚህን ጥቅሙ ከነገርኳችሁ በኋላ በምን በምን መስራት እንዳለብን፣ ቤታችን ውስጥ እንዴት መጠቀም እንዳለብን የተለያየ ቪዲዮዎች እሰራላችኋለሁ ማለት ነው። ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ራሄል ነኝ ከዜማ ቲዩብ። እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ዛሬ ደግሞ በቤታችን ውስጥ የምንመገበው ነገር ግን ደግሞ ለቆዳችንን መጠቀም የምንችለው የፊት ማስክ ልንሰራበት እንዲሁም ደግሞ ለአይናችን እዚህ ስር ለጥቁረት የሚሆን ቤታችን ውስጥ ባለን ነገር በተለያዩ ውህዶች መስራት የምንችለውን የኪዊ ታውቁታላችሁ ብዙዎቻችሁ አሰራር ነው ይዤላችሁ የመጣሁት ማለት ነው። በጣም በቀላል መንገድ፣ ነገር ግን ይሄንን ለአንድ ሳምንት ተከታታይ ከተጠቀማችሁት ለተለያየ ነገር የሚሆን ነው። በተለያየ ነገር እሰራላችኋለሁ በተከታታይ ማለት ነው። የዚህን ጥቅሙ ከነገርኳችሁ በኋላ በምን በምን መስራት እንዳለብን፣ ቤታችን ውስጥ እንዴት መጠቀም እንዳለብን የተለያየ ቪዲዮዎች እሰራላችኋለሁ ማለት ነው። ወደ ቪዲዮ ስንሄድ እንግዲህ ይሄኛውን በደንብ አድርገን ልጣጩን ማንሳት ይጠበቅብናል ማለት ነው። ስለዚህ ይሄንን ልጣጩን ሙልጭ አድርገን እናነሳለን። ከዛ ውህድ የምንጠቀመው ምንድን ነው? አብሮ የምንጠቀመው ሎሚ ነው ማለት ነው። ሎሚ የምናደርገው ግን የተወሰኑ አንድ ሶስት ጠብታዎች ብቻ ነው ማለት ነው። ምክንያቱም እንደምታውቁት ሎሚ አሲድነት አለው። ነገር ግን እኛ በቃ ቀንሰን ለሳምንት ያክል እናስቀምጣለን ብያችኋለሁ። ነገር ግን እናንተ እንደዛ የማትጠቀሙት ከሆነ ይህንን ውህድ ለፊታችሁ መጠቀም ትችላላችሁ። ፊታችሁ ላይ ሙሉ ለሙሉ ተቀብታችሁ ማድረግ ትችላላችሁ ማለት ነው። ችግር የለውም። እንደውም ጠቀሜታ አለው ማለት ነው። ስለዚህ ልክ እንደዚህ ከላጥኩትኝ በኋላ ያዘጋጀሁትኝ እቃ አለሽ ማለት ነው። ስለዚህ እዚች ውስጥ እየቆራረጥኩኝ አደርጋለሁ ማለት ነው።
እሺ፣ እዚህ ጋር እንግዲህ በደንብ አድርጌ ቆራርጬዋለሁ፣ ምክንያቱም ለመፍጨት እንዲያመቸኝ ማለት ነው። የምፈጨው ደግሞ በመፍጫ ስላልሆነ በማንኪያ ነገር ዝም ብላችሁ ደመጥ ደመጥ ብታደርጉት ውሃውን ያወጣላችኋል ማለት ነው። ስለዚህ እኛ ደግሞ የምንፈልገው እንደምታዩት ይሄ ወፍራሙን ነገር አይደለም የምንፈልገው፣ ውሃውን ብቻ ስለሆነ እኔ የምጠቀመውን እሱን ብቻ ነው። ስለዚህ እንደዚህ ዳመጥ ዳመጥ አደርገውና ውሃውን እስከሚወጣልኝ ድረስ ጨምቀዋለሁኝ ማለት ነው። ከዛ በመቀጠል እዚህ ጋር እንግዲህ እንደምታዩት ሎሚ እየቆረጥኩኝ ነው። ያንን ደግሞ የምቆርጥበት ምክንያት ቅድም ነግሬያችኋለሁ፣ ሎሚ ያስፈልገናል ለምንሰራው ውህድ ማለት ነው። ስለዚህ ውህዱ ላይ ምን አደርጋለሁኝ? ሁለት ሶስት ጠብታ የሚሆን ብቻ እጨምራለሁኝ ማለት ነው። እንደ ሌላ ጊዜው አንድ ሻይ ማንኪያ ሁለት ሻይ ማንኪያ አይደለም የምጨምረው። ያንን ብቻ እንትን ካልኩኝ በኋላ አደባልቀውና በደንብ ካደባለኩት በኋላ እጨምቀዋለሁኝ ማለት ነው። ጨምቄ ውሃውን ብቻ ወስዳለሁኝ። ከዛ በመቀጠል ምን አደርጋለሁኝ? ያላችሁን oil መጠቀም ትችላላችሁ። እናንተ የፈለጋችሁትን oil መጠቀም ትችላላችሁ። ነገር ግን avocado oil በጣም ለፊታችንም አቮካዶ ስንቀባ እጅግ በጣም እንደሚስማማን ሁሉ ይሄኛውም በጣም ቆንጆ ነው ማለት ነው። ስለዚህ avocado oil ነው እኔ እዚህ ጋር የምጠቀመው። Avocado oil የአንድ የራሱን የብልቃጡን ወይንም ደግሞ አንድ የሻይ ማንኪያ መጠቀም ትችላላችሁ ማለት ነው። እሱን ካደረጋችሁ በኋላ ደብለቅ ደብለቅ ታደርጉታላችሁ በደንብ ውህዱ እስከሚዋሃድላችሁ ማለት ነው። ከዛ ካደባለቃችሁት በኋላ ለመቀባት ዝግጁ ይሆናል ማለት ነው። እንግዲህ ውህዱ ጥቅም ምንድን ነው? አንደኛ የኪዊ እጅግ በጣም ዘርፈ ብዙ ጠቀሜታ አለው። በሌሎች ቪዲዮዎችም እመጣለሁ ብያችኋለሁኝ። ይህንን ውህድ በሌላ ውህድ ጋር አድርጌ ጥቅሙ ምንድን ነው? በጣም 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 ቆዳችን እንዳይሸበሸብ እንዲሁም ደግሞ ቡግር ካለብን ቡግራችን እንዳይወጣ፣ ያበጠ ነገር ካለ ለመቀነስ እጅግ በጣም ጠቃሚ ነው። እንዲሁም ደግሞ ቫይታሚን ሲ በውስጡ የያዘ ነው ማለት ነው።
እሺ፣ ሰርተን ተመልሰናል ማለት ነው። እንዳያችሁት አሰራሩ በጣም ቀላል፣ እጅግ በጣም ቀላል ነው። ነገር ግን በጣም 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 ጥቅም አለው፣ እጅግ በጣም ሲበዛ ማለት ነው። በጣም አብዛኛውን ጊዜ ከዚህ በፊት ቪዲዮ ስሰራ ነግራችኋለሁኝ። በጣም በድካም የሚመጣ ነገር ነው። እንዲሁም ደግሞ እድሜያችን እየጨመረ ሲመጣ ጭንቀት ካለብን፣ ወፍረን ከከሳን፣ እንዲሁም ደግሞ ይቅርታ፣ የተለያዩ ውስጣችን ውስጥ በሽታ ካለ የነዛ አይነት ነገር ነው ፊታችን ላይ የሚመጣው። የድካም ስሜት ካለብን ምናምን ቀጥታ እነዚህ ነገሮች ላይ ፊታችን ላይ አላለ ሰውነታችን መዛል፣ ሰውነታችን እየጠቆረ ነው የሚመጣው። በተለይ በሽታ ካለብን ማለት ነው። ውስጣችን ያላወቅነው ግን ውስጣችን ውስጥ ያሉ የድካም ወይም የበሽታ ነገሮች ካሉብን ጎልተው የሚታዩት በብዛት እዚህ አይናችን ስር ነው ማለት ነው። ስለዚህ ያንን ነገር ለማጥፋት ልክ እንደዚህ አይነት ውህዶች በቤታችን ውስጥ ግዴታ ያስፈልገናል። ውጪ የምንገዛቸው ነገሮች በብዛት ከኬሚካል ጋር የተያያዙ ነገሮች ናቸው እና እነዚህን ግን ቤታችን ውስጥ ብንጠቀም 3 ቀንም 4 ቀንም ተጠቅመነው ከዛ በኋላ ደግሞ ሌላ መስራት የምንችለው ነገር ነው። ወጪም ብዙ የምናወጣበት ነገር አይደለም እና ይህንን ብትጠቀሙ መልካም ነው እላለሁ ማለት ነው። ስለዚህ አሁን እንዴት እንደምትጠቀሙ አሳያችኋለሁ ማለት ነው። ከዛ በፊት ምን አደርጋለሁኝ? በእርግጥ ፊቴ ላይ ምንም አይነት ነገር የለም ከ shadow፣ ከ lipstick፣ ከኩል በስተቀር ማለት ነው። እዚህ ስር ግን ምንም የተቀባሁት ነገር የለም። ምን አደርጋለሁኝ? ይሄንን በደንብ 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 አድርጌ አጸደዋለሁኝ ማለት ነው። ስለዚህ ሁሌም የማጸዳበት cleanser አለኝ፣ በሱ ወይንም ከ coconut oil የምትጠቀሙ ከሆነ በ coconut oil በጣም ሙልጭ አድርጋችሁ ይችን ከስር ልክ እንደዚህ ካጸዳነው ቶሎ የምንቀባውን ውህድ ቀዳዶቹ በደንብ ስለሚከፈቱ ማሳጅ በምናደርግበት ሰዓት መጠቀም እንችላለን ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ እዚህ ስር ልክ እንደዚህ በምታጸዱበት cotton ልክ እንደዚህ አድርጋችሁ ወይንም ደግሞ በደንብ አድርጋችሁ መታጠብ፣ ከታጠባችሁ በኋላ ደግሞ ሞቅ ባለ ውሃ እንትን ማለት መጥረግ ማለት ነው። ያ ምንድነው እንዲከፈትላችሁ ያደርጋል። ያ ቦታ ላይ የተዘጋ ወይንም ደግሞ ቀን የዋለበት ነገር ከሆነ በመጠኑ ልክ እንደዚህ በምታጸዱበት ሰዓት ቆሻሻዎቹ ወይንም ደግሞ የማይታዩት ነገሮች የምታጸዱበት ነገር ነው የሚሆነው ማለት ነው። ስለዚህ ይሄንን ልክ በዚህ መልኩ አጸደዋለሁ ማለት ነው። ያው እንደምታዩት ምንም ነገር የለም እንዳልኳችሁ ያልተጠቀምኩት ነገር ስለሌለ ማለት ነው። ከዛ በኋላ እናንተ የምትጠቀሙበት የቡርሽ ቢኖራችሁ በጣም ተመራጭ ነው። ይችን part ብቻ የምትጠቀሙበት ሁሉ የምትጠቀሙባት ካልሆነ ግን እንዳልኳችሁ በዚሁ በተጠቀማችሁበት ባጸዳችሁበት cotton ሌላ cotton ተጠቅማችሁ በሱ ማድረግ ትችላላችሁ። ምክንያቱም ያው ዞሮ ዞሮ ለሁለት ቆርጣችሁ እንኳን ለተወሰነ ሰዓት ልክ እንደዚህ ማስቀመጥ ትችላላችሁ ማለት ነው። ከተቀባችሁ በኋላ እኔ አሁን እንዴት እንደማደርግ አሳያችኋለሁ። ይሄኛውን ቅድም አሳይቻችኋለሁ። እዚህ ጋር የምትቀረዋ ኪዊዋ ነች ማለት ነው። ሎሚውና ኪዊ እዚህ ላይ ነው የሚቀረው። ከላይ ያለው ግን የግማሽ የ lemon ውሃና የአቮካዶ ዘይቱ ከላይ ነው የሚቀረው ማለት ነው። ጠለል ብሎ ከላይ ነው የሚቀረው። ስለዚህ ልክ ልትቀቡ ስትሉ በደንብ እንደዚህ ታዋህዱታላችሁ ማለት ነው። ልክ እንደዚህ ታዋህዱ ታያችሁ አንድ አይነት color ያመጣል። ከዛ ልክ እንደዚህ አድርጋችሁ እዚህ ስር በደንብ አድርጋችሁ ፊታችሁን ምን አይነት ነገር ይሰማችኋል መሰላችሁ? የመጀመሪያ ቀን ከሆነ እንዴት ነው የሆነ aloe vera gel የመጀመሪያ ጊዜ ፊታችሁን ተቀብታችሁ የምታውቁ ሰዎች ፊታችሁን ልክ ስትቀቡ የመለብለብ አይነት ስሜት ሊሰማችሁ ይችላል። ያ ስሜት ግን ፊታችሁ እስከሚለምደው ድረስ ነው ያኛው ነገር የሚሰማችሁ ማለት ነው። ስለዚህ ይሄኛውም የኪዊው እንደዛ አይነት ነገር ነው ስሜት ያለው፣ ግን በጣም አይደለም፣ እንደ aloe vera gel ኡ አይደለም ማለት ነው የሚሰማችሁ። ስለዚህ አሁንም ልክ እንደዚህ ይችን part እንደዚህ አድርጋችሁ ትቀቡታላችሁ። አሁንም እዚህ ጋር ነገራችኋለሁ። ሙሉ ፊታችሁንም መቀባት ትችላላችሁ። ግን ውጤቱን ደግሞ እንድታዩበት ደግሞ የአይናችሁ ከሆነ ችግሩ አይናችሁ ላይ ብዛት ከሆነ ያለው አይናችሁ ጋር በደንብ አድርጋችሁ አይናችሁን መጠቀም። ከዛ ምን ታደርጋላችሁ መስላችሁ? Cotton ኣችሁን ለሁለት ልክ እንደዚህ ታጥፏትና በራሱ በ cotton ኑ ከተጠቀማችሁት የተቀባችሁት በራሱ በ cotton ኑ እዛው ማስቀመጥ ትችላላችሁ ማለት ነው። ካልሆነ ግን ሌላ cotton ተጠቅማችሁ ይችን part ልክ እንደዚህ አያችሁ፣ ልክ እንደዚህ ሸፍናችሁ ለአንድ ለ15 ደቂቃ ያክል ወይ ጋደም ትላላችሁ ወይም የምትጠጡት ቡና ካላችሁ ቡናችሁ መጠጣት ትችላላችሁ ማለት ነው። በጣም በቀላል በሆነ መንገድ ነው የምትጠቀሙት ማለት ነው። ከዛ ይሄኛውን እንዳልኳችሁ ለ15 ደቂቃ ያክል ትተውትና ከዛ በኋላ ምን እንደምናደርግ ደግሞ ከ15 ደቂቃ በኋላ ደግሞ መጥቼ አሳያችኋለሁ። እሺ ተመልሻለሁኝ። የሚገርማችሁ እንቅልፍ ሊወስደኝ ነበር ሁሉ ጋደም ብዬ ማለት ነው። ስለዚህ ይህን አሁን አነሳዋለሁ ይህ ማለት ነው። ከዛ ምን እንዴት እንደምናደርግ ደግሞ አሳያችኋለሁ ማለት ነው። አያችሁታ እዚህ ጋር ልክ እንደ ቢጫ ነገር ሆኗል። ቢጫ የሆነው ግን የዘይቱና የሎሚው እንትን ነው ማለት ነው። ስለዚህ ይሄንን እውነት ነው የምላችሁ ደጋግማችሁ ከተጠቀማችሁት ውጤት በጣም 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 ነው የምታገኙበት ማለት ነው። እጅግ በጣም ነው ውጤት የምታገኙበት። ስለዚህ አዲስ cotton አለኝ እዚህ ጋር። እዚህ ጋር ደግሞ ሙቅ ውሃ አድርጌያለሁኝ፣ ለብ ያለ ውሃ ማለት ነው። ስለዚህ በእሱ እያደረግኩኝ cotton ኑን እየነከርኩኝ በዚህ በደንብ አድርጌ እንዴት ነው ፎጣ ፊታችሁ ላይ ስታደርጉ የፊታችሁ ላይ ያሉትን ቀዳዳዎች ልክ እንደሚከፍት ሁሉ ይሄኛውም cotton ኑን ስትጠቀሙ በውሃ እያደረጋችሁ ልክ እንደዛ አይነት ነገር ያደርግላችኋል። በዛውም ደግሞ ማንኛውንም ያላችሁን ቫዝሊንም ይሁን የአይን ስር ክሬም የምትጠቀሙም ይሁን እሱን ስታደርጋችሁ ማሳጅ ስታደርጉት ቆዳችሁ በጣም የተፍታታ ይሆናል። አብዛኛውን ጊዜ እዚህ ጋር የመሸብሸብ ነገር ይመጣል። እንዲሁም ከጥቁርነቱ የበለጠ ማለት ነው ጊዜ የወሰደ በሚመጣ ቁጥር ቆዳችን ያው መሸብሸቡ አይቀርም። ያንን ለመቀነስ ቶሎ ቶሎ ፊታችንን ማስክ በምንጠቀምበት ሰዓት ፊታችንን ማሳጅ ማድረጋችንን መርሳት የለብንም ማለት ነው። ያንን ነገር ቶሎ እንዳይፈጠር ወይንም ደግሞ ጊዜ ወሰድ እንዲያደርግ ያክል ማለት ነው። ስለዚህ ልክ እንደዚህ አድርጌ በደንብ ከጠረኩትኝ በኋላ ምን አደርጋለሁ? እናንተ ቫዝሊን መጠቀም ትችላላችሁ። እንዲሁም ደግሞ የአይን ክሬም መጠቀም ትችላላችሁ። እናንተ የምትመርጡትን መጠቀም ትችላላችሁ ማለት ነው። ስለዚህ እኔ ለዛሬ ቫዝሊን እጠቀማለሁ ማለት ነው። ስለዚህ ቫዝሊኔን በደንብ አድርጌ እችን ማሳጅ አደርገዋለሁኝ። ከዛ በማሳጅ በማደርግበት የሆነ አይናችሁ ላይ በተለይ በጣም ድካም ኖሯችሁ ያላችሁ ሰዎች በበረዶ አይናችሁንም ብታሹት ይሆናል አይደለ? የመንቃት ነገር ይሰማችኋል አይናችሁ ላይ ማለት ነው። ስለዚህ ጠዋት ጠዋትም ያንን ሞክሩት። ስለዚህ ልክ እንደዚህ እያደረግኩኝ ማሳጅ አደርጋለሁ። አያችሁ። እሺ እንግዲህ የዛሬ ቪዲዮ እንዳያችሁት ነው ማለት ነው። እጅግ በጣም ቀላል ነው፣ ነገር ግን እጅግ በጣም ፍቱን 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 የሆነ ለውጥ ታገኙበታላችሁ ማለት ነው። እንደምትወዱት አልጠራጠርም። በሌላ ቪዲዮ እስከምንገናኝ ማለት ነው። ቸር ቆዩ፣ ቸር ሰንብቱ። አገራችንን እግዚአብሔር አምላክ የምንናፍቃትን፣ የምንወዳትን፣ የምንጠብቃትን፣ ሁሌም የምንጓጓላትን ኢትዮጵያን ሰላም አድርጎ የሰላምን ጊዜ መልስልን እላለሁ ማለት ነው። ሁላችሁም በየሃይማኖታችሁ ጸሎት ማድረጋችሁን አትርሱ። በጣም ነው የማመሰግነው ስለተከታተላችሁኝ። ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ደግሞ እንኳን ደህና መጣችሁ። ከወደዳችሁት ደግሞ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን አዳዲስ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። በጣም አመሰግናለሁ።